ብዙውን ጊዜ ማንኛውም ድርጅት profit ኡን ወይም net ኡን ለማሰብ ወይም calculate ለማድረግ depending on calculation እነኚህ ሶስቱን የ profit አይነቶች ነካክቶ ነው መጨረሻ ላይ ትርፉን የሚያውቀው ማለት ነው። ስለዚህ ሶስት main profit አይነቶች አሉ ማለት ነው። ስለዚህ እነኚህን ሶስቱን touch አድርጎ ነው calculate የሚያደርገው ማለት ነው ማንኛውም ድርጅት ትርፍና ኪሳራውን ሊያውቅ የሚችለው። እነኚህም አንደኛው gross profit ይባላል። Gross profit total revenue ሲቀነስ direct cost፣ ያ ማለት ጠቅላላ ሽያጫችን ሲቀነስ ለሽያጩ የዋሉ ግብአቶችን የገዛንበት direct cost ወይም direct ወጪ፣ total sales ሲቀነስ total cost። ስለዚህ እኩል ይሆናል ምን ይገኛል? Gross profit ወይም ያልተጣራ ትርፍ አገኘን ማለት ነው። ስለዚህ ከዚህ በኋላ ደግሞ የእቃውን ወጪ ከቀነስን በኋላ ሌሎች sales ኡን ለማግኘት ያወጣናቸው ወጪዎች ስላሉ፣ ለምሳሌ የሰራተኛ፣ የቤት ኪራይ፣ የውሃ፣ የመብራት፣ እነኚህ መቀነስ ስላለባቸው፣ ስለዚህ gross profit ካገኘን በኋላ የስራ ማስኬጃ expense ኦችን ስንቀንስ፣ ያ ማለት operating expense ስንቀንስ operating income ወይም operating profit እናገኛለን ማለት ነው። ስለዚህ ሁለተኛው profit operating profit ይባላል። እንዴት ነው የሚገኘው? Gross profit ኣችንን አግኝተናል። Gross profit ኡ ላይ ይህን ያወጣነውን ወጪ ስንቀንስ፣ የስራ ማስኬጃውን ወጪ ስንቀንስ የምናገኘው operating income ይባላል ማለት ነው። ስለዚህ ይህ ሁለተኛው ነው። ሶስተኛው ከ operating income ላይ ሌሎች አሁን የምናወጣቸው ወጪዎች አሉ። ምንድነው የመጨረሻው ወጪያችን ሊሆን የሚችለው? Interest ካለብን interest ወጪ እና tax ለመንግስት የምንከፍለው በየወሩ ወይም በየ3 ወሩ የምንከፍለው ወይም የምናወጣው ወጪ አለ። Tax የግድ መቀነስ አለበት። ስለዚህ net income፣ ሶስተኛው net income የሚባለውን ለማግኘት tax እና expense ሲቀነሱ net income ኣችንን ወይም net profit፣ ሶስተኛው net profit የሚባለውን እናገኛለን። የመጨረሻ ትርፋችንን የምናውቀው ማለት ነው። ስለዚህ እነኚህ ሶስቱ main የተባሉ የ profit አይነቶች ናቸው። ስለዚህ ከላይ ወደታች ነው step የሚወርደው ማለት ነው። መጀመሪያ ከ gross profit ጀምሮ ነው ወደታች ወደ net የሚወርደው። ስለዚህ እነኚህ main የተባሉ የ profit አይነቶች ናቸው። ቪዲዮውን እስከ መጨረሻው ስለተከታተላችሁት እናመሰግናለን።